ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ እግዚአብሔር ሰላም ቸርነት ከእናንተ ጋር ይሁንልኝ። ዛሬ አዲስ ቤት ገብቻለሁ። ከነማዘር ጋር ሄጃለሁ። አዲስ ቤት ገብቻለሁ። የጠፋሁባችሁ ለዛ ነው። እስካሁን ራሱ አሁን ተቀኑ 8 ሰዓት ነው። ቁርስ እንኳን አልበላሁኝም ማለት ነው። ገበያ ሄጄ እቃዎች እየገዛሁ ምናምን ነበረ። ወይኔ እውነት ብር ያዙ ውዶቼ፣ ብር ያዙና ወደ ሀገራችሁ ግቡ። ለምንም ልብስ ምናምን የምትሉት ይቺ እንኳን ከዛ የመጣኋት ናት። ይንፈስባት ብዬ ነው እንግዲህ በዚች ጥቅልል እላለሁ። ጀለስም ባይኖር ይሄ ጀለስ ይሆነኝ ክረምት ስለሆነ ነው። ያው ከስቻለሁ፣ ጠቁር ያለው ነገሮች ግን ያው ብዙ ሀሳቦች አሉ እና ቆይ ላሳያችሁ። የገዛሁት እቃ አይታይም። መብራት ደግሞ አጋጣሚ እስኪ መብራት ካለ ላብራላችሁና እሺ መብራቷ አለ ግን አበራኋት። ወደዚህ አይታይም guys፣ መብራቱ አያሳይም፣ መብራቱ አያሳይም ወደዚህ ጋር እና ይሄን ሮቶ ገዛሁኝ። ውስጥ በረምጣድ፣ ስኒ፣ ማዞሪያ፣ ሊጥ መቅጃ ይሄው ማዞሪያ ይሄውላችሁ የገዛሁት 80 ብር። ይህ ማዞሪያ 80 ብር። ይሄ ማማሰያ 50 40 ብር፣ 40 ብር። ይሄ 50 ብር ለሊጥ መቅጃ። ይሄ መፈክፈኪያ 200 ብር፣ መፈክፈኪያ 200 ብር። ለሚ ነው ያለሁት። የለሚ ልጆች ካላችሁ ይህ የገዛሁት ለሚ ነው ማለት ነው። ከለሚ ነው። ቦታ ስንት ነው? ለሚ ቦታ መግዛት የምትፈልጉ በዛ አጋጣሚ ቦታ የምሪቶች በጥሩ ዋጋ አለላችሁ። በተመጣጣኝ ዋጋ ቦታ አለ። ለሚ ላይ የምትፈልጉ ቤተሰብ ያላችሁ አስገዙ። የእንሳሮ ልጆች እንደዚህ የመራ ቤቴ የደብረ ብርሃን ልጆች እያላችሁ ለትርፍ ራሱ ማስገዛት ትችላላችሁ። አሁን ላይ ቦታ ቀንሷል፣ ቦታ ቀንሷል። እና ደብረ ብርሃን ሸዋሮቢት ቦታ ስንት ነው ያላችሁኝ? እኔ ደብረ ብርሃን ሸዋሮቢት አይደለሁም፣ ለሚ ላይ ነው ያለሁት። ለሚ ላይ ስለሆንኩኝ ይሄን ይመስላል ማለት ነው። እሺ ቆላሳያ ይቺ 30 ብር ናት። ይቺ ደግሞ የውሃ ጆግ ናት። 150 ብር፣ 150 ብር። ይህ ከሰል ማንደጃ 300 ብር። ይሄ አረብ ሀገር ተሚሄደ በፊት ስለገዛሁት ጠቀመኝ። አረብ ሀገር ተሚሄደ በፊት የዚህ ሁለት አለኝ፣ ትሪዎች አንድ ሶስት አሉኝ ማለት ነው። ተሚሄደ በፊት የገዛሁት እቃ ይሄ ጀሪካ ነው፣ 200 ብር። ጀበና 100 ብር ያችሁላችሁ እዚህ ግን አይታይም። ይቺ ባልኝ ይቺ የሊጥ ማቡኪያ 200 ብር። ፌርሙሱ የበፊት ነው። ይሄ ውሃ ማሞቂያው እዚህ ጋር ለማሽን እሱ ይዤ የመጣሁት ነው፣ ይዤ የመጣሁት ነው እላችኋለሁኝ። እና ብር ያዙ፣ ይጠቅማችኋል። ብር ያዙ ስራ ለመስራት ስትፈልጉ። ደግሞ በእኔ ይሄን ሰሞን ብዙ ወጪ እያወጣሁ ነው። ብዙ ወጪ ለምን እንዳወጣሁ ነግራችኋለሁ ማለት ነው። ጠብቁኝ። ይኸው ስኒ እናንተ ስኒ ስንት እንደገዛ ታውቃላችሁ? ይሄ ሁላችሁ ስኒ ደርዘን 12ቱ ስኒ፣ 12ቱ ስኒ 200 no 200 ላለው በግድ ያውም 600 580 ብር 12ቱ ስኒ ማለት ነው። እኔ ግን እንደ ሰው ቤተሰብ እንደሚያወራው ግን ብዙም የሚካበድ አይደለም። እኔ ያው ዞር ዞር ያው ለከተማውም አዲስ ስለሆንኩ ዞር ዞር ብዬም አልገዛሁኝም። ከአንድ ሁለት ቦታ ጠይቄ ነው ዋና ዋናዎችን ነው የገዛሁት ዛሬ ማለት ነው። ደግሞ ቀስ ብዬ ቀስ ብዬ ቀስ ብዬ አንዳንድ ነገሮችን ለቤት የሚያስፈልጉ ነገሮች አሟላለሁ እና እንደዛ እላችኋለሁ። የሚሸጡ እቃዎች አሉኝ፣ እነሱንም እየሸጥኩ ቢሆን እንብላ። ምሳም ቁርስም እንድበላ ነው ባዘወይ። እስካሁን ቁርስ አልበላሁኝም ብያችኋለሁ። ሻይ እንኳን ታልገዛ መጣሁ ደግሞ ሻይ ማለት ነው። ስኳር እንኳን ነበር፣ ሽንኩርቱ ምናምን ምናምን ገዝቼ ጠላ ነው ደግሞ። ምን ላድርገው? በምን ላምገው?
እና ይሄን ይመስላል። እንብላ እና ራሳችሁን ለየምናምን ለየምናምን ብር አታውጡ። አይመችም። ለየምናምን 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 ብር ተምታወጡ ብር አንዳንድ ቀን እንኳን አስገዙ። ከምር አሁን ደግሞ ክረምት ነው ይቀንሳል። እቃ አስገዙ። ክረምት ይቀንሳል። ክረምት ላይ ይቀንሳል። የቤት የሚያስፈልጋችሁን እቃ አስገዙ። ለልብስ ለምናምን ለምናምን ለከሌ ለከሌ የምትሉትን ደምሩና ለከሌ ላክስቴ ለወንድሜ እኔ የዛሬ ወር አገኘዋለሁ የዛሬ 2 ወር አገኘዋለሁ ተምትሉ ማለት ነው። ያችን ቋጥሩና እቃ አስገዙ። እቃ ክረምት ላይ ስለሚቀንስ አስገዙ። ፍሪጅ ብትገዙት ጅባስ ብትገዙ ያዋጣችኋል። ፍሪጆች ገዝታችሁ ብታስቀምጡ ያዋጣችኋል። ከምር እነዚህ ሁሉ የሚያዋጡ እቃ ናቸው። ጅባሶች ራሱ በጣም ለውጥ አላቸው እና በጣም ያዋጣ በጣም ነው የሚያዋጣችሁ ማለት ነው። እና ይሄን ይመስላል። ወጥ አለ እኮ ወጡን አላሞኩ እኮ ነው። እስቶብ ገና አልገዛሁኝም። አሁን ምን ይቀር መሰላችሁ? እስቶፕ ዛሬም ከአዲስ አበባ የሚጫንልኝ እቃ አለ። እቃ ይመጣልኝ ከአዲስ አበባ የተወሰነ እቃ እና ስቶፕ፣ የምጣድ መጋገሪያ ይቀረኛል። እነሱ ፍራሽ፣ አንሶላ፣ ትራስ እነዛ አልገዛውም። እነዚህ የሚገዙ ናቸው። እነዚህ እገዛለሁ ገና አሁን ነገም ቢሆን እገዛዋለሁ፣ ግን ችግር የለም ማለት ዛሬ አሁን ከሰል ምናምን ምናምን ከሰል 1200 ብር ኩንታሉ፣ በዛ ላይ ማስጫኛ 1300 ብር። አያችሁት ብር እንዴት እንደሆነ። ባንክ ያውም እምቢ ብለውኝ ባንኮች እምቢ አሉ፣ አይሰጡም። የተወሰነ ብር አወጣሁ። እንኳንም ከለከሉኝ። ግን ባንኮች አንዳንዴ የተከለከሉ ጥሩ ነው። ደግሞ አይሰጡም። እናንተ ለምንድን ነው ግን ይሄን ያህል እኔ ለማወጣው ብር ይሄን ያህል ክርክሩ ምንድን ነው? የሌባ ብሻል ብለን ነው transfer አድርጊ። እኔ ቃል ገዛበት ነው ለምን ንክቻ አስምለው አስምለው እናንተ አስምለው አስምለው ዛሬ 40,000 ብር አወጣሁ። አስምለው አስምለው 40,000 ብር አውጥቼ 20,000 ብር አጥፍቼዋለሁ። ትንሽ ነው ያለው፣ ትንሽ ነው ያለው። እናንተ ግን እቃ እንዴት ተገዛችሁት? ሁለተኛ እንትን አይላችሁም። ቡና 1 ኪሎ፣ ሽንኩርት 100 ብር። እነዚህ ባሊዎቹ ጭልፋዎች እንደ ምናምን እንደ መክፈቻ ነገር ምናምን ነገሮች ናቸው። ባሊዎች ምናምን ብዙም አይደለም የገዛሁት ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሚገርም 8,000 ብር ለሰው ሰጠሁለት። ከ40,000 ብሩ ላይ ከ20,000 ብሩ ላይ አሁን ትንሽ ብር ነው የቀረው። እኔም አላየሁትም አላውቅም። በስመ አብ ግን እንደዚህ እላችኋለሁ። ሆኖም ግን አይርብም። እኔ አሁን አራበኝም። ምሳ ሰዓት ነው። ወጥ አለ። ወጡን አላሞኩትም። ትናንትና ደግሞ ጨው የለኝም ነበረ። ወጡን ሰርቼ ከሰል ላይ ያሳደኩት ጨው የለኝም። ስለዚህ ዛሬ ጨው አድርጌ እበለዋለሁ። ግን በኋላ ማለት ነው ጨጓራ እንዳያመኝ ብዬ ነው አሁን የምበላው። እና ይሄን ይመስላል እላችኋለሁኝ። ይሄን ይመስላል። ለዛ ነው የጠፋሁት። እየበላሁ ነው። ይቅርታ። ርቦኛል። እራብ ነው ያደረገኝ ከምር። ስውሯ ማርያም እናቴን ትጠብቂ።